የብርጋዴር ጀነራል አሳምነው ጽጌ ባለቤት ታሰረች። የጀነራል አሳምነው ጽጌ ባለቤት እንዴት በፖሊስ ተይዛ ልትታሰር ቻለች? የጀነራሉ ቤተሰቦች አባላት የት እንዳሉም እንዳልታወቀ ተነግሯል። በስተመጨረሻ ብርጋዴር ጀነራል አሳምነው ጽጌ ማን ናቸው? በዚሁ የአንድ አፍታ ዜና ዳሰሳ እንመለከተዋለን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።
እኚህ ቀድሞ የመንግስት ባለስልጣን ኋላም ወታደራዊ መኮንን የነበሩት ሰው ባደጉበት አካባቢ መፈንቅለ መንግስት ለማድረግ ሲሉ ጓዶቻቸውን ገድለዋል ወይም አስገድለዋል የተባሉትን ጀኔራል አሳምነው ጽጌን በተመለከተ የተለያየ አቋም ሲሰነዘር ከርሟል። በ2001 ዓ.ም በአቶ መለስ ዜናዊ መንግስት ላይ መፈንቅለ መንግስት ሲያሴሩ ተገኙ ተብለው እስከ 2010 ዓ.ም መጨረሻ ድረስ የእስር ቤት በር ተቆልፎባቸው ያላዩት መከራና ፍዳ እንደሌለ ይነገራል። ጀነራሉ አሳምነው ጽጌ በበርካቶች እምነት የወያኔ ደህንነት ቡድን አለኝ የሚለውን ተራቀቅኩበት ያለውን አያሌ ወጪ ወይም ግዙፍ ኢንቨስትመንት አፈሰስኩበት ያለውን የእስር ቤት ማሰቃያ ስልት የተጠቀመው በብርጋዴር ጀነራል አሳምነው ጽጌና አብረዋቸው መፈንቅለ መንግስት ለማድረግ አሲረዋል ባሏቸው አጋሮች ላይ እንደሆነ በርካቶች የሚናገሩት ሀቅ ነው። ጀነራሉ ቀድሞ የህወሓትን የበላይነት ተቃውመው ውስጥ ለውስጥም የአማራን ህዝብ ጉዳት በያገባኛልና በተቆርቋሪነት ሲናገሩ፣ እንደዚሁም ከጉምቱ ባለስልጣናት ጋር ሲሞግቱ በመፈንቅለ መንግስት ወንጀል ዘብጥያ ወርደው ወፌ ላላ ተገርፈዋል። የአካልም ሆነ የአእምሮ ስነ ልቦና ቀውስም ደርሶባቸዋል። አንዳንዶች እንደሚሉትም ብርጋዴር ጀነራል አሳምነው በፈጸሙት ለተባለው መፈንቅለ መንግስት አለያም የተቀነባበረ ጥቃት ምክንያቱ አሰቃቂው የእስር ቤት ግርፋት ወይንም torture ነው። የእስር ቤት torture ሰዎች ከማረሚያ ቤት ሲወጡ post traumatic stress disorder ለተባለ የአእምሮ ቀውስ ያጋልጣል። ይህ ችግር እስረኞች በወህኒ ቤት ያሳለፉት ስቃይ ከእስር ቤት ሲወጡም ተከትሎ አእምሮን የማወክና የመረበሽ አለፍ ሲልም የጤና ቀውስ የሚያስከትል ወይንም ለአእምሮ መዛባት የሚያጋልጥ ህመም ነው ይላሉ ባለሙያዎች። ለዚህ ደግሞ የአሜሪካ ወታደሮችን የጦር ሜዳ ተሞክሮ ላብነት ያነሳሉ። አሜሪካ የምድራችን ልዕለ ሀያል እኔ ነኝ በሚለው አስተሳሰብ በበርካታ ሀገራት ቀጥተኛም ሆነ የኋልዮሽ ጣልቃ ገብነት ታሪክ እንዳላት የአደባባይ ሚስጥር ነው። ለዚህ ደግሞ ራሷ የምትፈልገውን ሀገረ መንግስት ለመገንባት በሉዓላዊ ሀገራት ጣልቃ ገብታ ትደግፋለች፣ ገንዘብ ትሰጣለች፣ አጀንዳ ፈጥራ ወታደሮቿንም ታሰማራለች። ለዚህ mission ደግሞ አያሌ ወታደሮቿ በእስያ፣ አፍሪካ፣ ላቲን አሜሪካና መካከለኛ ምስራቅ አስከፊ የጦር ሜዳ ውሎ አሳልፋሉ። በተለይ በአፍጋኒስታን፣ ኢራቅና ሶሪያ የአሜሪካ ወታደሮች አሰቃቂ የጦር ሜዳ ታሪክ ቀላል የማይባሉትን post traumatic stress disorder ለሚሉት የጦር ሜዳ ጦስ አጋልጧቸው አልፏል። ለዚህም ሲባል በግዳጅ ወደ አስከፊዎች ጦር ቀጠና ተልከው ያገለገሉ የአሜሪካ ወታደሮች ወደ ሀገራቸው ሲመለሱ ወይም የብሔራዊ ውትድርና አገልግሎታቸውን ሲቋጩ ቀላል በሚባሉ የማህበረሰብ ስራዎችና መንግስታዊ ያልሆኑ ድርጅቶች ላይ እንዲሰማሩ ይደረጋል። በሌላ በኩልም ምልስ ወታደሮች የ post traumatic stress disorder በሽታ የሀገሪቱ የጤና ትኩረት እንደሆነም ተመሳሳይ መረጃዎች ሲወጡ ይታያሉ። ለዚህም ሲባል ይመስላል ብርጋዴር ጀነራል አሳምነው ጽጌ ባሳለፉት አሰቃቂ የእስር ቤት ህይወት ለዚህ የድህረ እስር ቤት ቀውስ ተዳርገው ሳይሆን እንደማይቀር የሚነገረው። ይህ ደግሞ በወሳኝ ወቅት ያልተገባ ውሳኔ ለማሳለፍ ይገፋፋል የሚል ምክንያትም ይሰጠዋል። ያም ሆኖ ብርጋዴር ጀነራል አሳምነው ጽጌ ከ10 አሰቃቂ የእስር ዓመታት በኋላ ህዝብ በለኮሰው፣ ከ9 የእስር ዓመታት በኋላ በህዝብ በተቀሰቀሰው የለውጥ ውጤት ከእስር ቤት ሲወጡ ማዕረጋቸው ተመልሶ ጡረታቸውም ተከብሮላቸው በቀጥታ ህዝባቸውን ለማገልገል ያላቸው ፍላጎትን በመገንዘብም በአማራ ክልል ሰላምና ደህንነት ዘርፉን በበላይነት እንዲመሩ ሆኗል። ከእስር ከተፈቱ ማግስት በተወለዱበት ላስታ በድምቀት የሚከበረውን የአሽንድዬ በዓል ለማክበር ወደ ላሊበላ አቅንተው ነበር። በዚህ ወቅት ባደረጉት ንግግር ከዚህ በኋላ የምኖረው ለአማራ ህዝብ ነው ሲሉ ቃል ኪዳን ገብተው ነበር። የቀያቸው ልጆችም ይህን በማንሳት የጀኔራሉ ውንጀላ አማራን ለማጥፋት የተደረገ ሴራ ነው እያሉ ነዋሪዎች መንግስትን እየኮነኑ ጥይት እየተኮሱ በፉከራና ቀረርቶ ታጅቦ የቀብር ስነ ስርዓታቸውን ማክበራቸውን ቢቢሲ በወቅቱ በአማርኛ ገጹ አነጋገርኩ ያላቸውን የላሊበላ ከተማ ነዋሪዎችን ጠቅሶ ዘግበዋል። በርካቶች በመረጃ ስርጭት ችግር ጀኔራሉ ይሰዉ በሕይወት ይኑሩ ተሰውተው እስከሆነ አስከሬናቸው ወዴት ደረሰ የሚለውን ጉዳይ ሲያነጋግሩበትና ሲጨነቁበት የነበረ ቢሆንም መጨረሻቸው ምን እንደሆነ ለማወቅ ተችሏል። ዛሬ ቢቢሲ በተመሳሳይ በአማርኛ ገጹ ይዞት በወጣው መረጃ የጀኔራል አሳምነው ጽጌ ባለቤት በፖሊስ ተይዘው መወሰዳቸውን ልጃቸው ማህሌት አሳምነው ነገረች ብሏል። ማህሌት እንደተናገረችው እናቷ በፖሊስ ከቤታቸው የተወሰዱት ትላንት ሐሙስ ዕለት አዲስ አበባ ውስጥ ኮልፌ አቅራቢያ በተለምዶ አሸዋ ሜዳ ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ነው። የጄኔራሉ ልጅ እናቷ በመጀመሪያ የተወሰዱት እዚያው አካባቢ ወደሚገኘው አሸዋ ሜዳ ፖሊስ ጣቢያ የነበረ ቢሆንም ዛሬ ጠዋት አያቷ ወደ ፖሊስ ጣቢያ ሄደው ሲጠይቁ ግን እናቷ ወደ ሌላ ቦታ መወሰዳቸው እንደተገለጸላቸው ተናግራለች። የብርጋዴር ጀኔራል አሳምነው ልጅ ማህሌት ለቢቢሲ እንደተናገረችው ከጥቂት ቀናት በፊት መላ ቤተሰባቸው ለሐዘን ላሊበላ በነበረበት ወቅት አያቷ የቤት ሰራተኛ እንደዚሁም የጎረቤት ምስክር ባለበት ቤታቸው በፖሊስ ተፈትሾ አንድ የቤት መኪና፣ ላፕቶፕና የተለያዩ ማስረጃዎች መወሰዳቸውንም ገልጻለች። ማህሌት ጨምራም እንደተናገረችው ፖሊስ በድጋሚ ለምርመራ በማግስቱም ወደ መኖሪያ ቤታቸው መጥተው እንደነበርም ገልጻለች። የአባቷ ወንድም የብርጋዴር ጀኔራል አሳምነው ቀብር ላይም እንዳልተገኙና ቤተሰባቸው እስካሁንም የት እንዳሉ ባለማወቃቸው መጨነቃቸውንም አክላለች። ጀኔራሉ እጅግ አከብረዋለሁ ለሚሉት የአማራ ሕዝብ ይሰራሉ ተብሎ ከሚጠበቀው አንጻር መጨረሻቸው እንደዚህ ይሆናል ተብሎ የጠበቀ አንድም ሰው አልነበረም። ዶክተር አምባቸው መኮንን፣ አቶ እዘዝ ዋሴና ምግባሩ ከበደ ጋር በአስደንጋጩ ጥቃት አብሮ የነበሩት ባለስልጣናት እንደተናገሩትም ጀኔራሉ ይህን መሰል ጥቃት ለማድረግ ምክንያት አልነበራቸውም፣ አሊያም ያስከፋቸው አንድም ሰው አልነበረም። ነገር ግን ከቅርብ ጊዜ ወዲህ በአማራ ወጣቶች እየተወደዱ የነበሩት አሳምነው ፋኖ በተባለው ወጣት ኃይል ያላቸው የትጥቅ አቋም ከክልሉ መንግስት ባለስልጣናት ጋር ሳያቃቅራቸው እንዳልቀረና በኋላም መፈንቅለ መንግስት ለማድረግ አሲረዋል በሚል ተሳደው ሊገደሉ ችለዋል። ይህ ውንጀላ በመንግስት በኩል ከተገኘ መረጃ ብቻ መሆኑ እስካሁን በርካቶችን ያነጋገረ ጉዳይ ሆኗል። በተለይም አንዳንድ መገናኛ ብዙሃን መፈንቅለ መንግስት ተደረገ በተባለበት ሰዓት ጄኔራሉን አናግረዋቸው የነበረ ሲሆን በወቅቱም መፈንቅለ መንግስት ብሎ ነገር የለም፣ መፈንቅለ መንግስት በየመንደሩ አይደረግም፣ ይህ ሊደረግ የሚችለው ማዕከላዊ መንግስት ላይ ነው። እናም ይህ ከእውነት የራቀ ነው። ምናልባት የምጠረጥረው የፌዴራል መንግስት ወደ ክልሉ ለመግባት ፈልጎ የሰጠው ምክንያት ይሆናል ብዬ ነው የምገምተው ብለው መናገራቸው ጉዳዩ አሁንም ድረስ አነጋጋሪ ሆኖ እንዲዘልቅ ምክንያት ሆኗል። ምክንያቱም ብርጋዴር ጀነራል አሳምነው በተወለዱበት አካባቢ ይህንን ያደርጋሉ ብሎ የጠበቃቸው አንድም ሰው እንዳልነበረ በቀብር ስነ ስርዓታቸው ላይ የተናገሩት አስተያየት ለዚህ ምስክር ሆኗል። ብርጋዴር ጀነራል አሳምነው ማናቸው ለሚለው ባገኘነው ቅንጭብ መረጃ መሰረት ትውልዳቸው በላስታ ላሊበላ አካባቢ አይና ቡግና በሚባል ቦታ ነው። ትምህርታቸውንም በዚያው በትውልድ ቀያቸው ተከታትለው ያደጉ ሲሆን ወደ ፖለቲካው ዘርፍ የገቡት ኢህአዴግ ወደ ስልጣን መውጣት ጋር ተያይዞ መሆኑ ይነገራል። የደርግን ስርዓት በኃይል ለመገርሰስ በነበረው የትጥቅ ትግል ተሳታፊ ከነበሩት ሸማቂዎች መካከል አንዱ የነበረውን ኢህዴን በኋላም ብአዴንን በ1981 መጨረሻ ተቀላቅለው የወታደር ህይወታቸውን ጀምረዋል። በተለይ አዋሽ በተባለው ክፍለ ጦር በተለያዩ የኃላፊነት እርከኖች ማገልገላቸውም የሚታወቅ ነው። ከኢህአዴግ ስልጣን መያዝ ማግስት የቡግና ወረዳ አስተዳዳሪ ሆነው ለ8 ዓመታት ያገለገሉት ጄኔራሉ የኢትዮ ኤርትራ ጦርነት እስከተጀመረበት 1990 ድረስ የአማራ ማኔጅመንት ኢንስቲትዩት ምክትል ዳይሬክተር ሆነው አገልግለዋል። በ1990 ዓ.ም የሻዕቢያን ወረራ ተከትሎ በተጀመረው የኢትዮ ኤርትራ ጦርነት መንግስት ለህዝብ የጦርነት አዋጅ ሲያውጅ የያኔው ሲቪል ባለስልጣን በኮሎኔልነት ማዕረግ ወደ ወታደር ቤት ተቀላቀሉ። በዚህ ጦርነት አኩሪ የግዳጅ አፈጻጸም በማሳየትም በማዕረግ እስከ ብርጋዴር ጀነራልነት ማዕረግ ደርሰዋል። በወታደራዊ መስክ እውቀታቸውን ለመገንባት ካላቸው ፍላጎት የተነሳም በአሜሪካን ሀገር Army War College በ Strategic Studies የ military science ትምህርት አጥንተው ወደ ሀገር ቤት ከተመለሱ በኋላ አግአዚ የተሰኘውን የባለስልጣን ጠባቂ ወታደር ቡድን በማሰልጠን በኩል የአንበሳውን ድርሻ እንደወሰዱም ይነገርላቸዋል። ነገር ግን በ1998 ዓ.ም ከመከላከያ ኃይል አባልነት ባልታወቀ ምክንያት ተቀነሱ። በኋላም በ2001 ዓ.ም የመለስ ዜናዊን መንግስት በኃይል ለማስወገድ መፈንቅለ መንግስት አሲረዋል በሚል ወደ እስር ቤት እንዲወርዱ ተፈርዶባቸው የ9 ዓመታት አሰቃቂ እስርን አሳልፈዋል። ብርጋዴር ጀኔራል አሳምነው ጽጌ መጨረሻቸው ይሄ ሆኗል። በዘንዘልማ ጢሻ በጥይት መገደል፣ የትግል አጋሮቻቸውን በተቀነባበረ መንገድ ገድለዋል ቢባልም የዚህ መነሻ ምክንያት ምን ይሆን የሚለው ግን እስከ ዛሬ እንቆቅልሽ እንደሆነ ቀጥሏል። ከዚህ ባለፈም ባለቤታቸው ከዚህ ከመፈንቅለ መንግስት ሙከራ ጋር በተያያዘ በፖሊስ ተይዘው ወደ እስር ቤት መላካቸውንም ከተለያዩ የመረጃ ምንጮች ለማረጋገጥ ችለናል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።